ኪሩቤል ጽናት በፍጹም አረብ ሀገር እንድትሄድ አይፈልግም። ክሩቤል እንግዲህ ለጽናትዬ ማሰብ መቆርቆር ጀምሯል ማለት ነው። ናሆምም ደግሞ የግድ መሄድ አለብሽ፣ ምንድነው አንቺ እስከዛሬ እዛ ሂደሽ እኮ ትከፍለዋለሽ። ስለዚህ ክሩቤልን ብር መጠየቅ አለብሽ እና ክሩቤል ይስጥሽ፣ ሁሉንም ነገር ገልጽሽ መናገር አለብሽ ሲላት፣ እሷ ደግሞ አልናገርም፣ አይ በፍጹም ደግሞ ገንዘብ ወደደች ይባላለሁኝ፣ ስለዚህ አልናገርም አለችው። ምን አለበት ብትነግሪው ይርዳሽ፣ አንቺ ደግሞ በኋላ ሰርተሽ ተካፍለዋለሽ ሲላት፣ አይ ለገንዘብ ለገንዘብ ከሰጠኝማ ለምን እዚህው ለመቀጠር ለመቀጠርማ ለምን እዚህው አልሰራም አለች። እሱ ደግሞ ቤትዬ ቀለበት ገዛችለት ለክሩቤል አገባሻለሁ ብሎ እንግዲህ በመንፈሱ የኔ ጌታ አገባሻለሁ ብሏት ቀለበት እየዞረች ስትጠይቅ ስትጠይቅ ገዛችለት ቀለበት። ታገባኛለህ ሆይ ጥያቄ አቀረበችለት። እሱም ደግሞ በፍጹም እንኳን ላገባሽ ዙሬም አላይሽ ብሎ እንግዲህ ጥይቱ ፈነዳ ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ share በማድረግ እንዲሁም ደግሞ comment በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ጽናት ድራማ ቀጣዩ ክፍል ዛሬም ተለቋል ማለት ነው እና ዛሬ ያው ጽናትና ናሆሜ እያወሩ ነበረ kitchen። ከዛም በኋላ ክሩቤል መጣባቸው። ይሄ ነበር surprise ኡ፣ ይሄ ነው surprise ኡ አላቸው። እንዴ የምን surprise? ስለምን surprise ነው ዛሬ ከጧታ ጀምረ surprise surprise እያልክ አዛከን እኮ ምንድን ነው እያሉ እንግዲህ ጽናትም ናሆምም ሲጠይቁት በፍጹም ሳይናገር ተናዶ ወደ room ገባ ማለት ነው። ናሆሜም ደግሞ ተናዶ በቃ ልሂድ፣ ምን ሆኖ ነው ይሄ ልጅ ግን ሰሞኑን ጤነኛ አይደለም፣ ያቺ ቤቲ የምትባለዋ ልጅ በቃ ጭንቅላቱን ነክተዋለች መሰለኝ ብሎ ሄደ። ከዛ room ገብቶ እሱ እንግዲህ መከዳ አድርጎ የዝቅዝቅተኛ ማለት ነው። ከዛ ጽናት እየሄደችና ወይ ጉድ እንዴት ነው የተኛው እያለች ከራሷ ጋር እያወራች ነበር። ከዛ በአጋጣሚ ሆኖ እሱ ሰማት። እንዴ ምን እያደረግሽ ነው አንቺ? እንዴ አልተኛህም እንዴ አለችው። አይ ባልተኛስ አልተኛሁም፣ ብተኛስ ምን ልታደርጊ ነበር ሲል፣ አረ ምንም ምንም አላደርግህም እኔ እኮ የተኛህ መስሎኝ ነው አለችው። ከዛም በኋላ ና ምግብ ብላ፣ ስንት ቀንህ ምግብ ከበላህ ቤት እኮ ስትለው፣ አይ መብላት አልፈልግም አላስፈለገኝም ሲላት፣ እንግዳስ ለማሚ ነው ደውዬ የምነግርህ የምናገረው፣ ስለዚህ መብላት አለብህ ስትለው፣ ከዛ እሱ ከዛ ለማሚ ነው ደውዬ የምናገረው ስትለው፣ ማሚ እኮ እምቢ ስል ምግብ እየቆነጠጠች ነው የምታበላኝ ሲል፣ እንዴ እኔም እቆነጥጥሃለሁ መብላት አለብህ ካልሆነ እኔም እቆነጥጥሃለሁ አለችው። እኔም እቆነጥጥሃለሁ ስትለው አሁን መብላት አለብህ እኔ ምግብ ላቅርብ ብላ ሄደች ወደ kitchen ማለት ነው። ከዛ እሱም ወይኔ በቃ ጽናት ማሰብ ጀምራለች ስለ እኔ እያሰበችልኝ ነው አለ። ታስብልኛለች ብሎ በሀሳብ ተመሰጠ ማለት ነው። ናሆሜ ደግሞ ስልክ እያወራ ነበረ እና ስለ ጽናትዬ ጉዳይ ነበረ እና ሲል ያው 200,000 ብር ትከፍላለህ ብሎት ነው ደላላው። ከዛም በኋላ እንዴ bro ምንድን ነው አስተያየት ማድረግ አለብን፣ በዛ ላይ ደግሞ ቤተሰብ ነን አይደል እንዴ ምናምን ሲለው okay ከሆነማ 80,000 ብር አደርግላለሁ ብሎ 80,000 ብር አደረገለት። እና ሲያወሩ እንግዲህ ስለ ጽናት በቃ የዚች የጽናት የአረብ ሀገር እኮ ጉዳይ 80,000 ብር አለ እንደምንም ከ200,000 ብር ወደ 80,000 ብር አጠጋጋሁት ምናምን ሲለው ከዛ በኋላ እንዴ ቆይ ለምን ትሄዳለች ልጅ እዚሁ አሰራም እንዴ ምናምን ሲል እንዴ አባቷን ማሳከም አለባት ግድ ነው ምናምን አለው ማለት ነው። አይ እዛም ስራ እዚህም ስራ ሲል አንተ ምን ሆነህ ክሩቤል ግን በጣም ተቀይረሃል፣ ምክንያቱም አሁን ስለ ጽናት ማሰብ ጀምረሃል ምናምን ሲለው እንደ ምንድን ነው ያ ነገር ጠገረረህ እንደ ምናምን ሲል እባክህ አንተ ደግሞ ዝም ብለህ ነው ምናምን ብሎ ዝም አለው ማለት ነው። ይሄ ማለት እንግዲህ አንዳንድ እያለ ያው ስለ ጽናት ማሰብ ከጀመረ ያው ፉንቃ ነው። ከድሮም ፉንቃ ይዞት ነበር በእርግጥ እና አሁን ያው እየነቁበት ነው ሁሉም ማለት ነው። እንግዲህ መሩ ጋር ደውሎ ደግሞ ያው መሩ የት ነሽ ምናምን፣ ምክንያቱም ናሁን ፈልጓት ነበረ መሩን እንዴ ምናምን መሩ የት ነሽ ምናምን ሲል ቆይ ደግሞ አንተ መሩ ጋር ምን አይነት ግንኙነት ነው ያለህ ምናምን ሲል አንተ ደግሞ አቦ ተፋታኝ ጽናት ስል ስለ ጽናት አያገባህም ትለኛለህ፣ መሩ ስል ስለ መሩ አረ ምንድን ነው ምናምን ወደ አንዱ ላሽበል ምናምን እያለው ነበረ።
ከዛ አይ ውጭ ወታለች ምናምን ብሎ እስኪ ልደውልላት ቆየች ብሎ ሲደውልላት የት ነሽ ምናምን ሲል መጣሁኝ ግን መድኃኒት ወስደሻል ምናምን ሲላት አዎ ወስጃለሁ ምናምን አለችው። ቆይ አንቺ ለምንድን ነው የማትመጪው ምናምን አላት። አይ እኔ እኮ የሚያስብልኝ የለም ምናምን ስትለው እንዴ እኔ አላስብልሽም እንዴ ምናምን አላት ክሩቤል ማለት ነው። ከዛ እንዴ ይቺ ቤት አይደለችም እንዴ ምናምን ብላ ማለት የት ናት ቤት ምናምን ሲል አይ እዚህ እዚህ ውይ ካጠገቤ እኮ መስለኸኝ ምናምን አለችው ማለት ነው መሩ እንግዲህ ቤቲ ያው ከሌላ ሰው ጋር እያወራች ነበረ ማለት ነው። እና ተመልከት እንግዲህ እዛ ስትለፈልፍ ትውልና እኔ ላይ መታ ደግሞ የኔ ፍቅር የኔ ወለላ ትላለች ምናምን ያች ናታ ያች ምናምን እያለ ሲያወራው ነበረ ማለት ነው ለናሁም። ከዛ ደወለላት፣ ደውሎላት የት ነሽ እንዴት ነሽ ምናምን ስላት እንዴ የኔ ፍቅር ማለት ነው እንዴ ምናምን አለች። የት ነሽ ስላት በጣም ደክሞኝ እቤት ተኝቼ ነው ስራ አርፍጄ ምናምን አለችው። እና ቤት አትመጭም እንዴ አላት። አይ አልመጣም ዛሬ ምናምን ስል እቹ ውሸታ ምናምን እያለ እንግዲህ ክሩቤል በጣም ተናደደ ማለት ነው። በሌላ በኩል ጽናትዬ እንግዲህ ግራ ተገብታለች ማለት ነው። ምክንያቱም ናሆምና ጽናት ባወሩ ቁጥር ክሩቤል ይረበሻል፣ ክሩቤል ይናደዳል። ስለዚህ ናሆሜ ደግሞ ማውራት ይፈልጋል። እንዴት ነሽ ምናምን እያለ ስራ እንዴት ነው ምናምን እያለ ማውራት ይፈልጋል። እሱ ደግሞ ልክ እሷና እሱ ሲገናኙ kitchen ላይ ሲያወሩ እሱ ይመጣና ጣልቃ ይገባል ማለት ነው። እና በዛ ምክንያት በጣም ተረብሻለች ነው። እባክህ ተወኝ፣ አትምጣ፣ የምትፈልገው ነገር ካለ እዛ ሆነህ ጠይቀኝ ምናምን ስትለው እንደ ምንድን ነው አንቺ ክሩቤል እንደዚህ የምትጨነቅ ምናምን አላት ማለት ነው። እንዴ አይ ቢሆንም በቃ እሱ ቤት እስካለው ድረስ በእሱ ቁጥጥር ስር ነኝ ምናምን፣ ስለዚህ የእሱ ኃላፊነት ነኝ ምናምን ስትል ከዛ እንዴ ከዚህ ቤት ከወጣሽስ ከነ መፈጠር የምነው እንዴ የምትረሺ ምናምን አላት ማለት ነው። አይ እንደሳስ አይደለም ብላ ሳቀች። በሉ እኔ ልሄድ ሲል አረ እዚህ ይሁን ምናምን እንዴት ብረሳ ብረሳ ያንን ጭቅጭቅህን እረሳለሁ እንዴ ምናምን አለችው እና ተለያዩ ማለት ነው። ናሆሜ ደግሞ ክሩቤልን ጠይቂው ብር ለአባትሽ ማሳከሚያ እያላት ነው። ከዛም በኋላ እንዴ ታዲያ ለአባቴ ማሳከሚያ ካገኘ ሆይ ለምንድን ነው አረብ ሀገር የሚሄደው? ሲቀጥል እኔ ክሩቤልን አልጠይቅም እንዴ ደግሞ ገንዘብ ፈልጋ ነው ይበለኝ፣ ገንዘብ ሰውና ሰውን ያበጣብጣል አለችው ለናሆሜ ማለት ነው። ነገርኩሽ ይልቅ አጉል መኩራራት ምናምን ይቅር ምናምን ሲላት እንዴ ይሻላል፣ ድህነቴ ወርቄ ነው፣ ድህነቴ ክብሬ ነው አለችው ማለት ነው። እና እኔ አልፈልግም፣ ምን ችግር አለው ታዲያ አረብ ሀገር ከሄድሽ በኋላ እኮ ሰርተሽ ትከፍሊዋለሽ አላት። እኔ በፍጹም አልጠይቀውም፣ ስለዚህ አልፈልግም እና ደግሞ እና ታዲያ እዛ ሄደሽ እኮ ትከፍለዋለሽ ሰርተሽ ሲላትም እንኳ ጽናትዬ አልፈልግም ብላለች ማለት ነው። እና በሌላ በኩል ደግሞ እንግዲህ ክሩቤል ለጽና ለእንትና ለቤቴ የታገብኛለሽ ጥያቄ ጠየቃት ማለት ነው። እሱ እንግዲህ እስከ ዛሬ ላሳለፍነው ጊዜያት ምርጥ ጊዜያት ብሎ ይመስለኛል ከዚህ በኋላ በቃኝ ብሎ ሊያወራት ነበር። እሷ ቸኩላ እሺ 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 ያው አገባሃለሁ አገባሃለሁ ብላ እንግዲህ ለፈለፈች ማለት ነው። ከዛ ከለፈለፈች በኋላ ሁሉም ናሆምም yes ምናምን አለ። ቤቲም ደግሞ እንደዛው፣ ቤቲም ደግሞ እስከ ዛሬ እንደዚህ ያለፋችሁን እንደዚህ የጋብቻ ጥያቄ ለመጠየቅ አፍረህ ነው እንዴ ምናምን ስትል በጣም እንትን አለ ማለት ነው። እሱ ደንግጧል እውነት ለመናገር። ከዛ በኋላ ጽናትዬ ደግሞ kitchen ገብታ በጣም አለቀሰች ማለት ነው። ኧረ አንድ ሰው እንዳይመጣብኝ ምን ሆኜ ነው እኔ ለምንድን ነው የማለቅሰው? ምን አገባኝ እንዴ ስራሽ እኮ አንቺ ይሄ ነው ምናምን እያለች ከራሷ ጋር ተጣለች። ከዛ በኋላ ምሩ መጣች ማለት ነው። እንዴ ምን ሆነሽ ነው ምናምን ምግብ አቅርቢ ምናምን ስትላት ምሩዬ በቃ አንቺ አቅርቢ እኔ ራሴን አሞኛል ሄጄ ልተኛ አለችና ሂዳ ተኛች ማለት ነው። ምሩ እንደሚሆን አይሆን በጣም እኮ ፊቷ ተቀይሯል ምናምን እና ይሄው ክሩቤል ጮሆባት ይሆን ምናምን ውፍ ስታሳዝን ምናምን ብላ ከዛም በኋላ ጽናት ከላሷ ሄደች ማለት ነው። ልጆቹም ተበተኑ። ከዛ ክሩቤልን እንዴ ላቅርብ እንዴ ለሁለት ሰው ነው እራት መክሰስ የሰራችው ጽናትዬ ክሩቤል ስትለው እሱ በሀሳብ ሄዶ ነበረ ማለት ነው። ጭልጥ ብሎ ነበረ። ከዛ በኋላ ምን አልሽ ምናምን ምግብ ላቅርብ ወይ ለእኔና ላንተ ምናምን ስትለው ከዛ እሺ አቅርቤ ምናምን ብሎ ምግባቸውን ያው በሉ ማለት ነው። ጽናትዬ እንግዲህ ተኝታ ሳይቀር እንትን እያለች ነው፣ በሀሳቧ እንትን ብላለች ማለት ነው። እንዴ ቆይ አንቺ ወይኔ ተዋረድሽ፣ በቃ ተዋረድሽ፣ ቆሽሽሻል፣ ቆሽሽሻል እያለች ከራሷ ጋር እየተጣላች ነበር ማለት ነው። ጽናትዬ እንግዲህ ቆሽሽሻል የምትለው ያንዬ እንትን ስላለች ነው ማለት ነው፣ ስለተደፈረች ነው። እና ከዛም በኋላ ብንናለች፣ ወይኔ ጌታዬ ሆይ ምንድን ነው ነገሩ ምናምን እያለች ከራሷ ጋር እየተጣላች ነበር ማለት ነው። ታሳዝናለች ጽናትዬ። ከዛ በኋላ እንግዲህ ቤት መጣች እና ክሩቤል የት ነው ምናምን ስትል ተኝቷል፣ አሁን ምግብ በልቶ ምናምን፣ ምግብ ራሱ የበላው room ነው ያበላሁት ምናምን ስትላት እንዴ ለምን እዛ ገባሽ ማለት ምናምን አለች። እንዴ ምን ሆነሽ ነው? እኔ እኮ እንደውም ልታመሰግኝኝ ነበር የሚገባው፣ ምክንያቱም ምግብ ያበላሁት እኔ ነኝ፣ እዛው ክላሱ ድረስ ሂጄ መብላት አልፈለገም ነበር ምናምን ስትል ማለት ምናምን እያለች ግርፍጥፍጥ አለች ሜሪ ላይ ማለት ነው። ከዛ በኋላ እንደውም እኔ ጥላቶች እዚህ ቤት ናችሁ አውቃችኋለሁኝ፣ እኔና ክሩቤል እንድንለያይ የምትፈልጉት እናንተ ናችሁ ምናምን ብላ በጣም ተናደደች ማለት ነው። አይ በቃሽ በቃሽ ብላ ብለው ቤቲን በቃሽ ነአም ክሩቤል እንግዲህ ያው ከጽናት ያለው ነገር ያለው ፍቅር በጣም እየተለየ ነው። ምክንያቱም አረብ ሀገር ሁሉ እንድትሄድ አይፈልግም። ሲቀጥል ደግሞ ከናሆም ጋር ራሱ እንድትሆን አይፈልግም። ነገርኩሽ አንዳንድ ሰው አንቺ እስከሚፈልገው ድረስ ተጠቅሞ ከዛም በኋላ ይጥልሻል እያለ ሲመክራት ነበር። አንቺ ምንም ነገር አታውቅም እያለ እንግዲህ ክሩቤል ሲያናንቀው ነበረ ናሆምን ማለት ነው፣ የገዛ ጓደኛውንና ገንዘቡን ራሱ እኔ አልጠይቅም ምናምን ስትለው እንዳንተ ቆየ ጓደኛ አይደለም እንዴ ምናምን አለችው ማለት ነው። እና ቢሆንስ ታዲያ ዞሮ ዞሮ ምናምን ብሎ ናሆምም ነገሮችን ለማድበስበስ ቢፈልግም እንኳ ነገር ግን ጽናትዬ አሁን ላይ በቃ ለክሩቤል ማሰብ ጀመራለች ማለት ነው። ምክንያቱም እሷም ቸግሯት ነው እንጂ አረብ ሀገር መሄድ አትፈልግም። ግን የአባቷ ጉዳይስ? ምክንያቱም አባቷ ከምንም በላይ መስዋዕት ከፍሎላታል። እንጀራ እየጋገረ እንጨት እየለቀመ ነው ያሳደጋት። ስለዚህ እሱ ነገር አለ፣ ያ ሁሉ ያስጨንቃታል። በጎን ደግሞ የክሩቤል ፍቅር ያስጨንቃታል። እና እንግዲህ የኔ እናት ማለት ነው ቤቲ ያሳዘነች፣ እውነት ለመናገር ዛሬ በጣም ነው ያሳዘነችኝ ቤቲ። ምክንያቱም ቀለበት ገዝታ ከናሆም ጋር እየማሰነች ላ ቀለበቱን ገዝታ ከመጣች በኋላ እሱ ግን አልፈልግሽም፣ ላይሽም አልፈልግም፣ እንኳን አሁን ነገም እንኳን ነገ ከነገ ወዲያም ላገባሽም ላይሽም አልፈልግም ሲላት ቀቃ ጨዋታ ረግሽ ወይ ምናምን ከማንም ጋር ስትገላፈጭ ምናምን ምናምን ሲላት እንዴ እሱ እኮ ያጎቴ ጓደኛ ምናምን ነው process ኡን ነው ምናምን አለች። ግን በቃ በጣም አለቀሰች። ከዛም በኋላ ተይ እንኳ ቢላት ምሩም ተይ ብትላት ጽናትም ተይ ብትላት ምንም አልሆነም። ቀጣይ ክፍል ይጋባሉ ወይስ አይ?